በዚህ ግድብ ላይ ከሁለቱ አገር ጋር ለመነጋገር ፈቃደኛ መሆናችን ራሱ አንድ ትልቅ የዲፕሎማሲ ስኬት ነው። ወደ ኋላ ተመልሰን 1957 ላይ ብንመለስ አፄ ኃይለ ሥላሴ በወቅቱ ግብፅና ሱዳን የናይል ውሃን ለመቀራመት ድርድር ሲጀምሩ እሳቸውም እንደ አንድ ሉዓላዊ ሀገር የመደራደር ጥያቄ አቅርበው ነበረ። ተቀባይነት አላገኙም። እንግዲህ የውሃው አመንጪ ሀገር ሆና የመደራደር መብት የተነፈገችበት ሁኔታ ነበረ። ያ ማለት የኢትዮጵያን ሉዓላዊነት ወይም የኢትዮጵያን እንደ ሀገር የመኖር የመከዳት ያክል ነው። የነበረን የኋላ ታሪካችን ይሄን ነው የሚመስለው። 1960 ላይ እንደ አውሮፓ አቆጣጠር ግብጾች ታላቁን የአስዋን ግድብ ሲጀምሩ እንዲሁ አፄ ኃይለ ሥላሴ መረጃ ይሰጥን የሚል ጥያቄ አቅርበው ነበረ። አያገባችሁም፣ እናንተን አይመለከትም፣ አንሰጥም ነው ምላሽ የነበረውና እኛ የታላቁ ኢትዮጵያ ህዳሴ ግድብን ስንጀምር ግብጾች ተመሳሳይ ምላሽ ጠብቀው ነበር። ግድቡ ሲጀመር መረጃ ስጋት አለን፣ መረጃ ስጡን ስሉ መንግስት አልመጣም። ምክንያቱም የግብጽ መንግስት መጥቶ ኢትዮጵያ አሉታዊ ምላሽ ብትሰጥ ወደፊት ብቻ ነው የምንሄደውና የህዝባዊ ዲፕሎማሲ ነው የላኩት። የህዝባዊ ዲፕሎማሲ ልከው ህዝባዊ ዲፕሎማሲው ጥያቄ አቅርቦ ጥያቄው አዎንታዊ ምላሽ ሲያገኝ ነው የሽግግር መንግስት ጠቅላይ ሚኒስትር በወቅቱ የነበሩት ወደ ኢትዮጵያ የመጡት።